ዛሬም በአውሮፓ ቻምፒየንስ ሊጉ በርካታ ጨዋታዎች ይደረጋሉ። እንዲሁም ደግሞ በዩሮፓ ሊጉ ደግሞ አንድ ጨዋታ ነው የሚደረገው። በቻምፒየንስ ሊጉ እንግዲህ አርሰናልን ጨምሮ ባርሴሎና፣ ማንቸስተር ሲቲ እንዲሁም ጁቬንቱስ ታላላቅ ጨዋታቸውን የሚያደርጉ ነው የሚሆኑት። እነዚህን የጨዋታ ጥቆማን ለማድረስ ያክል አትሌቲኮ ዲ ማድሪድ በሜዳውና በደጋፊዎች ፊት ስላቪያን ብራቲስላቫን የሚያስተናግድ ይሆናል። ምሽት 2 ሰዓት ከ45 የሚደረግ ጨዋታ ነው። ሊልም እንግዲህ ከስቱርም ግራዝ ጋር የሚያደርጉት ጨዋታ ምሽት 2 ሰዓት ከ45 የሚደረጉ እነዚህ ሁለቱ ጨዋታዎች ናቸው። ሌሎቹ ጨዋታዎች ምሽት 5 ሰዓት ላይ ይደረጋሉ። ኤሲ ሚላን ከክሬቬና ዝቬዝዳ፣ አርሰናል ከሞናኮ፣ ቤኔፊካ ከቦሎኛ፣ ቦሩሲያ ዶርትመንድ ከባርሴሎና፣ ፌኖርድ ከስፓርታክ ፕራግ፣ ጁቬንቱስ ከማንቸስተር ሲቲ እንዲሁም ደግሞ ስቱትጋርት ከያንግ ቦይስ የሚያደርጉት ጨዋታ ይጠበቃሉ። ምሽት 5 ሰዓት ላይ እንግዲህ በርካታ ጨዋታዎች ናቸው የሚጠበቁት። በእንግሊዝ ፕሪሚየር ሊግ እንግዲህ ሁለተኛ፣ ይቅርታ፣ ሶስተኛ ደረጃ ላይ የሚገኘው አርሰናል ከሞናኮ ጋር በሜዳውና በደጋፊዎች ፊት በፍላይ ኤምሬትስ የሚያደርገው ጨዋታ ተጠባቂ ጨዋታ ነው። የጨዋታ እንግዲህ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። በርካታ ጉዳቶች እንዳሉ ይታያሉ። በሁለቱም ክለቦች በኩል አሌክሳንደር ዚንቼንኮ ጉዳት ላይ እንዳለና የዛሬው ጨዋታ እንደሚያመልጠው መረጃዎች እያሳዩ ይገኛሉ። ቶሚያሱም እንዲሁም ደግሞ ቤን ዋይት ጉዳት ላይ ያሉ ተጫዋቾች ናቸው። በተቃራኒው እንግዲህ ጋብሪኤል ማጋሌዝ እና ሪካርዶ ካላፊዮሪ በዚህ ጨዋታ ላይ እንደሚገኙ አሰልጣኝ ሚኬል አርቴታ ማረጋገጥ ነው የቻሉት። እነዚህ ተጫዋቾች እንግዲህ ያለፉትን ሁለት ጨዋታዎች ተሰልፈው መጫወት አልቻሉም ነበር ለአርሰናል። ነገር ግን የዛሬው ጨዋታ ላይ እንደሚሰለፉና best 11 ውስጥ የመግባት እድላቸው ራሱ ሰፊ እንደሆነ ነው ሚኬል አርቴታ ማረጋገጥ የቻሉት። ያለፉትን አምስት ጨዋታዎች እንግዲህ እርስ በርስ ተገናኝተው ነበር እነዚህ ሁለቱ ክለቦች ሞናኮና አርሰናል ማለት ነው። ሞናኮ ሶስቱን ማሸነፍ ሲችል አርሰናል አንዱን ብቻ ነው ማሸነፍ የቻለው። በተቃራኒው ደግሞ አንዴ አቻ መውጣት ችሏል። የመጨረሻ ጨዋታውን ነው አርሰናል በፔናልቲ ማሸነፍ የቻለው። በኤሚሬትስ ካፕ በክረምቱ በ2023 ክረምት ላይ ተገናኝተው ነበር። 1-1 አቻ በሆነ ውጤት ተለያይተው በፔናልቲ እንግዲህ 5-4 በሆነ ውጤት ያሸነፈበት የሚጠቀስ ውጤት ነው። ኤዲ ኒኪታ ነበር ያኔ ለአርሰናል ማስቆጠር እየቻለው። የሱፍ ፎፋና ደግሞ ለሞናኮ ያስቆጠረ ተጫዋች ነበር። ለመጨረሻ ጊዜ ሲገናኙ እንግዲህ ይህ ውጤት ተመዝግቦ ነበር። ከዛ በፊትም እንግዲህ አርሰናል በ2015 ተገናኝቶ በሜዳውና በደጋፊዎች ፊት ሞናኮን 2-0 አሸንፎ ነበር። በሞናኮ ሜዳ ነበር የጨዋታ መደረግ የቻለው። ከዛ በኋላ የተደረጉትን ሶስቱንም ጨዋታዎች ሞናኮ ነበር ማሸነፍ የቻሉት። ለመጨረሻ ጊዜ፣ ይቅርታ፣ ለመጀመሪያ ጊዜ የተገናኙት 2014 ላይ ነበር መገናኘት የቻሉት። Friendly Cup ነበር ያ ጨዋታ ላይ። ከዛ በኋላ እንግዲህ አንዴ በቻምፒየንስ ሊጉ በ2015 እንዲሁም ደግሞ በኤምሬትስ ካፕ በ2014 ተገናኝተው ነበር። እነዚህን ጨዋታዎች ሞናኮ አሸንፎ በድል መወጣት ችሎ ነበር። የመጨረሻው የራሳቸውን ውጤት ስንመለከት እንግዲህ አርሰናል አራቱን አሸንፎ አንዱን አቻ መውጣት ችሏል። በእሁዱ ጨዋታ ላይ አንድ አቻ የወጣበት ውጤት የሚረሳ አይደለም። አርሰናል ከሜዳው ውጪ እንግዲህ ከፉልሃም ጋር ባደረገው ጨዋታ የሞናኮን ውጤት ስንመለከት ደግሞ ሶስቱን አሸንፎ ሁለቱን ተሸንፏል። ካለፉት አምስት ጨዋታዎች እንግዲህ ሶስቱን ነው ማሸነፍ የቻለው። ዛሬስ ምን ይገጥመዋል እንግዲህ የሚለው ሌላኛው ተጠባቂ ጉዳይ ነው። አርሰናል በፕሪሚየር ሊጉ ጥሩ ደረጃ ላይ ያለ ክለብ ነው። በቻምፒየንስ ሊጉ እንዲሁም ደግሞ ሰባተኛ ደረጃ ላይ ነው መቀመጥ የቻለው። ሞናኮም በእርግጥ ስምንተኛ ደረጃ ላይ ያሉ ክለቦች ናቸው። ሁለቱም 10 10 ነጥብ ይዘው እንግዲህ አርሰናል በ6 ጎል ልዩነት፣ ሞናኮ ደግሞ በ5 ጎል ልዩነት ነው እንግዲህ በአንድ ጎል ልዩነት ተበላልጠው ሰባተኛና ስምንተኛ ደረጃ ላይ መቀመጥ የቻሉት። እነዚህ ሁለቱ ክለቦች ዛሬ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። በፍላይ ኤምሬትስ የሚደረግ ጨዋታ እንደሆነ ነግረናቸዋል። እንዲሁ ኤሲ ሚላንም ከክሬቬና ዝቬዝዳ የሚያደርገው ጨዋታ እጅግ በጣም ተጠባቂ እንደሆነ መረጃዎች እያሳዩ ነው የሚገኙት። በእርግጥ ኤሲ ሚላን በጣሊያን ሴሪኤውም ሆነ እንግዲህ በቻምፒየንስ ሊጉ ጥሩ ደረጃ ላይ አይገኝም። 16ኛ ደረጃ ላይ ነው መቀመጥ የቻለው። በእርግጥ 9 ነጥብ አሉት። እንዲሁም ሁለት ንጹህ ጎሎችን ይዞ ነው 16ኛ ደረጃ ላይ መቀመጥ የቻለው። ክሬቬና ዝቬዝዳ በተቃራኒው ደግሞ 31ኛ ደረጃ ላይ ነው መቀመጥ የቻለው። አንድ ጨዋታ የመጨረሻውን በማሸነፉ ምክንያት 3 ነጥቡን ይዞ እንግዲህ 31ኛ ደረጃ ላይ መቀመጥ የቻለ ክለብ ነው። የእነዚህ ጨዋታዎችም ምሽት የሚደረግ ጨዋታ ነው። በአጠቃላይ ስድስቴ ተገናኝተው ነበር እነዚህ ሁለቱ ክለቦች። ኤሲ ሚላን ሁለቱን ማሸነፍ ሲችል አራቱን በአቻ ውጤት ነው ማጠናቀቅ የቻሉት። የመጨረሻዎቹን ውጤቶች ስንመለከት እንግዲህ ክሬቬና ዝቬዝዳ የመጨረሻዎቹን አምስት ጨዋታዎች አሸንፎ ነው መምጣት የቻለው። ኤሲ ሚላን በተቃራኒው ሶስቱን አሸንፎ አንዱን አቻ ወጥቶ የመጨረሻውን ጨዋታ ደግሞ ተሸንፎ ነው ለዚህ ጨዋታ ብቁ መሆን እየቻለው። ቀጣይ ጨዋታዎችስ የዛሬ ጨዋታዎችስ የሚለውን ደግሞ አብረን የምንመለከት ይሆናል። ቦሩሲያ ዶርትመንድ ከባርሴሎና የሚያደርጉትም ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። በሲግናል ኢዱና ፓርክ ስቴዲየም የሚደረግ ጨዋታ ነው ይህ ጨዋታ።
ባርሴሎና በቻምፒየንስ ሊጉ ጥሩ ደረጃ ላይ የተቀመጠ ክለብ ነው። ሶስተኛ ደረጃ ላይ ነው መቀመጥ የቻለው 12 ነጥብ ይዞ። ቦሩሲያ ዶርትመንድም ምንም እንኳን በቡንደስሊጋው ጥሩ ውጤት ባይቀድመውም በቻምፒየንስ ሊጉ ግን አራተኛ ደረጃ ላይ ነው ከባርሴሎና እኩል 12 ነጥብ በመያዝ እንግዲህ በግብ ዕዳ ተበልጦ አራተኛ ደረጃ ላይ መቀመጥ የቻለው። የጨዋታ እጅግ በጣም ተጠባቂ ያደርገዋል። በጀርመን ሲግናል ኢዱና ፓርክ ስቴዲየም የሚደረግ ጨዋታ ነው። የመጨረሻዎቹን አምስት ጨዋታዎች ስንመለከት በእርግጥ አምስቴ ነው መገናኘት የቻሉት። ሶስቱን ባርሴሎና ማሸነፍ ሲችል ሁለቱን አቻ መውጣት ችሏል። ቦሩሲያ ዶርትመንድ እንግዲህ እስካሁን ድረስ ባርሴሎናን አሸንፎት አያውቅም። ዛሬስ በሜዳውና በደጋፊዎቹ ፊት ምን ይገጥመዋል የሚለውን የምንመለከተው ነው የሚሆነው። ብዙ ጉዳቶች ይኖራሉ። ቴርስቴገን፣ ክሪስቴንሰን እና አንሱ ፋቲ ጉዳት ላይ ያሉ ተጫዋቾች ናቸው። በዛሬው ጨዋታ ላይ እንግዲህ አራሆ እንደሚሰለፍ እየተነገረ ይገኛል። በእርግጥም ትላንትና በወጣው መረጃ መሰረት best 11 ውስጥ የመግባት እድል ላይኖረው ቢችል እንኳን ከስብስቡ ጋር አንድ ላይ መሄዱ ነው እየተገለጸ የሚገኘው። በቦሩሲያ ዶርትመንድ በኩል እነ አዴሚ መጎዳታቸው እጅግ በጣም ጉዳት ሊሆን እንደሚችል መረጃዎች እየወጡ ይገኛሉ። ጁሊያን ብራንትን ጨምሮ ኒኮላስ ሱሌንም ጉዳት ላይ እንዳሉ ነው መረጃዎች እያሳዩ የሚገኙት። አንቶን የሚባል ተጫዋች እንግዲህ ጉዳት ላይ ያለ ተጫዋች ነው። ዛሬ ምን ይገጥማቸዋል የሚለውን አንድ ላይ የምንመለከት ይሆናል። የመጨረሻ ጨዋታቸውን ስንመለከት ቦሩሲያ ዶርትመንድ ሶስቱን ማሸነፍ አልቻለም። ሁለት ጨዋታዎች አሸንፎ ሁለቱን አቻ ወጥቶ አንድ የተሸነፈ ክለብ ነው ቦሩሲያ ዶርትመንድ ያለፉትን አምስት ጨዋታዎች ያደረገውን ማለት ነው። የባርሴሎናንም ስንመለከት እንግዲህ ሁለቱን አሸንፎ ሁለቱን አቻ ወጥቶ አንዱን መሸነፍ ችሏል። በተመሳሳይ የውጤት ደረጃ ላይ ነው የሚገኙት። እርስ በርስ ባደረጉት ግን ባርሴሎና አብላጫውን የወሰደ ክለብ ነው። ሶስት ያሸንፎ ሁለቴ አቻ መውጣት የቻለ ክለብ ነው። ሌላኛው ተጠባቂው ጨዋታ እንግዲህ ጁቬንቱስ ከማንቸስተር ሲቲ የሚደረግ ጨዋታ ነው። ማንቸስተር ሲቲ ፔፕ ጋርዲዮላ በዚህ ሰዓት ላይ እጅግ በጣም እየተቸገረ ያለ ክለብ እንደሆነ እየተመለከትን እንገኛለን። በጁቬንቱስ ስቴዲየም የሚደረገው ይህ ጨዋታ እንግዲህ እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። በእርግጥ ይህ ጨዋታ ምናልባትም እንግዲህ የመሸናነፍ ሪከርዳቸውን ስንመለከት ያለፉትን ስድስት ጊዜ ተገናኝተው ነበር። ጁቬንቱስ ሶስቱን ማሸነፍ ሲችል ሁለቴ አቻ መለያየት ችሏል። ማንቸስተር ሲቲ አንዴ ብቻ ነው ማሸነፍ የቻለው። ይህንንም ተከትሎ እንግዲህ በእርግጥ ለመጨረሻ ጊዜ የተገናኙት 2015 አካባቢ ነው፣ ገና ፔፕ ጋርዲዮላ የመጣበት ጊዜ ማለት ነው። ይህንንም እንግዲህ ምናልባት ከዛ በኋላ አለመገናኘታቸው ይህንን ሪከርድ ሊሰጣቸው ችሏል። ለመጀመሪያ ጊዜ መገናኘት የቻሉት በ1976 ዓመተ ምህረት ነበር። የዛኔም ጁቬንቱስ ነው ማሸነፍ የቻሉት። ለመጨረሻ ጊዜ ደግሞ 2015 ነው የተገናኙት ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ከመምጣቱ በፊት ማለት ነው። ከዛ በኋላ ተገናኝተው አያውቁም። ማለትም ፔፕ ጋርዲዮላ ማንቸስተር ሲቲን እያሰለጠነ ከጁቬንቱስ ጋር ተገናኝተው አያውቁም። የዛሬ ጨዋታ ቲያጎ ሞታ ከፔፕ ጋርዲዮላ እያገናኘ ነው የሚሆነው። የጉዳት ዝርዝሮቹን ስንመለከት ማቴዎ ኮቫቺች፣ ናታን አኬ፣ ሮድሪ፣ ጆን ስቶንስ እንዲሁም ማኑኤል አካንጂ እና ፊል ፎደን ጉዳት ላይ ያሉ ተጫዋቾች ናቸው። በእርግጥ ፊል ፎደን ለዛሬው ጨዋታ የመድረስ እድሉ እንዳለው ነው መረጃዎች እየወጡ የሚገኙት። ሌሎቹ ተጫዋቾች ግን በዛሬው ጨዋታ ላይ እንደማይገኙ መረጃዎች እየወጡ ይገኛሉ። በጁቬንቱስ በኩል ደግሞ አርተር ሜሎን ጨምሮ የተለያዩ ተጫዋቾች ጉዳት ላይ እንደሆኑ ነው እየተገለጸ የሚገኘው። ካምቢያሶ፣ ካብሪ፣ ብሬመር፣ ጎንዛሌዝ እነዚህ ተጫዋቾች እንግዲህ ጉዳት ላይ ያሉ ተጫዋቾች እንደሆኑ ነው መረጃዎች እያሳዩን የሚገኙት። የደረጃ ሰንጠረዣቸውን ስንመለከት ደግሞ ማንቸስተር ሲቲ በ8 ነጥብ 18ኛ ደረጃ ላይ ነው መቀመጥ እየቻለው፣ እንዲሁ ጁቬንቱስ በ8 ነጥብ 20ኛ ደረጃ ላይ መቀመጥ ችሏል። ልዩነታቸው እንግዲህ የጎል ልዩነት ነው። ማንቸስተር ሲቲ ስድስት ንጹህ ጎል ሲኖረው ጁቬንቱስ ሁለት ንጹህ ጎል ብቻ ነው ይዞ መቀመጥ እየቻለው። የዛሬው ጨዋታ ወደ ፉክክሩ ለመመለስ ወይም ደግሞ 24 ውስጥ ለመቆየት የሚደረግ ጥረት እንደሆነ ነው መረጃዎች እየተገለጸ የሚገኘው። ማንቸስተር ሲቲ ያለፉትን ጨዋታዎች እጅግ በጣም እየተቸገረ ይገኛል። አንድ ጨዋታ ብቻ ነው ካለፉት ዘጠኝ ጨዋታዎች ማሸነፍ የቻለው። አንድ አሸንፎ አንድ አቻ ወጥቶ ሌሎቹን ግን የተሸነፈ ክለብ እንደሆነ እየተመለከትን እንገኛለን። ይህንንም እንግዲህ ተመልክተን ምናልባትም ይህ ጨዋታ እጅግ በጣም ከባድ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። በዩሮፓ ሊጉ አንድ ጨዋታ ነው የሚደረገው። እሱም ፌነርባቼ ከአትሌቲኮ ቢልባኦ የሚደረግ ጨዋታ ነው። ፌነርባቼ እንግዲህ በሜዳውና በደጋፊዎቹ ፊት ነው ይህንን ጨዋታ የሚያደርግ የሚሆነው። ጆዜ ሞሪኒዮ ይህንን ጨዋታ እንግዲህ እንደሚመሩት ይታወቃል። ፌነርባቼ የመጨረሻዎቹን ጨዋታዎች ስንመለከት አራቱን አሸንፎ አንድ አቻ፣ ይቅርታ፣ መሸነፍ ችሏል። በተቃራኒው አትሌቲክ ቢልባኦ ደግሞ አምስቱንም ጨዋታ አሸንፎ ነው ለዚህ ጨዋታ መድረስ እየቻሉት። በታሪክ ለሁለተኛ ጊዜ ነው እነዚህ ሁለቱ ክለቦች መገናኘት የቻሉት። 2017 ላይ friendly match አድርገው ነበር። በዛም ጨዋታ ላይ 0-0 ነው መለያየት እየቻሉት። ዛሬ ለሁለተኛ ጊዜ ወይም ደግሞ በነጥብ ጨዋታ ደግሞ ለመጀመሪያ ጊዜ ነው የሚገናኙት። ማን ያሸንፋል የሚለውን እንግዲህ አብረን የምንመለከት ይሆናል። ወደ ክለብ መረጃዎቻችን ስናልፍ ደግሞ ሪያን ግራቨንበርች ከቶኒ ክሩስ ጋር ስለመወዳደሩ ሀሳቡን ሰጥቷል። እነዚህ ንጽጽሮች መስማት ለእኔ አስደሳች ነው ሲል ነው መግለጽ የቻለው። ግን እኔ ራሴን መሆን እፈልጋለሁ። ቶኒ ክሩስ የእግር ኳስ legend ውስጥ አንዱ ነው፣ ታላላቅ ስራዎችን ሰርቷል ሲል ነው መናገር የቻለው። ሪያል ማድሪድ እና ባየር ሙኒክን ማሸነፍ ለእኛ ጥሩ እድሎች ነበሩ፣ ምክንያቱም በእውነት ጥሩ ቡድኖች ነበሩ። በጨዋታው ጉዟችን እንቀጥላለን እና በእያንዳንዱ ጨዋታ አፈጻጸማችንን ለማሻሻል እንሞክራለን ሲልም ሪያን ግራቨንበርች መናገር ችሏል። ስለ ብዙ ስለመጫወትም ሀሳቡን የገለጸው ሪያን ግራቨንበርች በአሁን ጊዜ በሁሉም ጨዋታዎች ላይ መጫወት ለእኔ ጥሩ ነው። እዚህ የውድድር አመት እስካሁን 20 ጨዋታን የመጫወት እድል አጋጥሞኛል። ወደ 60 ወይም 70 ከደረሰ በእርግጠኝነት የሚገርም ይሆናል። አሁን ግን ምንም ማለት አይደለም በማለት ነው ሀሳቡን መስጠት የቻለው። ማርኮ ማታራዚ የቀድሞ የጣሊያን ብሔራዊ ቡድን የመሀል ተከላካይ ሀሳቡን ሰጥቷል። ቨርጅል ቫንዳይክ በአሁኑ ሰዓት ላይ የዓለማችን ምርጡ ተከላካይ ነው፣ ይህንንም ደግሞ አምነን ልንቀበል ይገባል የሚል ሀሳብን መስጠት ችሏል። ሪያል ማድሪድ ኮል ፓልመርን እየተመለከተ እንደሆነ እየተገለጸ ይገኛል። ሪያል ማድሪድ ኮል ፓልመር ላይ አይን ፍላጎት ማሳየት መጀመራቸው እየተገለጸ ይገኛል። ለቼልሲ ከፈረመ ጊዜ ጀምሮ ግሩም አቋምን እያሳየ የሚገኘው ኮል ፓልመር በቼልሲ ቤት እስከ 2033 ድረስ የመቆየት እድል አለው። ይህም ማለት እንግዲህ እስከ 2033 ድረስ ፊርማውን ያኖረ እንደሆነ ይታወቃል። የኮል ፓልመር አሁናዊ ሁኔታ እንግዲህ 150 ሚሊዮን ፓውንድ አካባቢ Transfermarkt ላይ የተገመተ ተጫዋች ነው። በዚህም እንግዲህ ሪያል ማድሪዶች ፈላጊ ሆነው ብቅ እንዳሉ መረጃዎች እየወጡ ይገኛሉ። ስቲቫኦ ስለ ኮል ፓልመር ሀሳቡን ሰጥቷል። ይህንን የኮል ፓልመር celebration በጣም ወድጀዋለሁ። ከቼልሲ ጋር ስለተፈራረምኩ ይህንን celebration እንደምጠቀም ተናግሬ ነበር። ሀሳብ ተለዋውጠናል። ከሱ ጋር ይህንን ግንኙነት በማግኘቴ ደስተኛ ነኝ። እንግሊዝ እየተማርኩ ከባድ ነው። ሙዚቃ አዳምጣለሁ፣ እንዲሁም ያለ ትርጉም እመለከታለሁ የሚልም ሀሳብን መስጠት ችሏል። ስቲቫኦ እንግዲህ ቲያጎ ሲልቫ ከጨዋታው መጠናቀቅ በኋላ ቼልሲ ትልቅ ክለብ እንደሆነ ነገረኝና እጃቸውን ዘርግተው እየጠበቁኝ ነው አለኝ። ኮል ፓልመር በኢንስታግራም ገጹ እያናገረኝ ሲሆን በተጨማሪም ሪስ ጀምስ የሆነ ነገር ካስፈለገኝ አሳውቀኝ በማለት ነግሮኛል የሚል ሀሳብን መስጠት ችሏል። ሲቀጥልም እንግዲህ በቼልሲ ውስጥ እዚህ ፓልማሬስ የምንለብሰውን 41 ቁጥር ከሰጡኝ አሪፍ ይሆናል፣ ምናልባት ወደፊት በጣም ምቾት በሚሰማኝ የአማካኝ ቦታ እጫወታለሁ የሚል ሀሳብ አለኝ ሲል ነው ከፓልማሬስ የፈረመው ስቲቫው መናገር የቻለው። ቼልሲ ለወጣት ተጫዋቾችም እድል እንደሚሰጥ ነው እየተገለጸ የሚገኘው። ቼልሲዎች በአውሮፓ ኮንፈረንስ ሊግ ከአስታና ጋር ለመጫወት ወደ ካዛኪስታን በሚያደርጉት ጉዞ ላይ በርካታ ታዳጊ ተጫዋቾችን በስብስብ ውስጥ እንደሚይዝ ተገልጿል። ከ7000 በላይ ማይል ጉዞ የሚያደርጉት ቼልሲዎች ዋና ቡድናቸውን በጉዞ እንዳይደክምና በሊጉ ያላቸውን እንቅስቃሴ እንዳይወርድ በማሰብ ለ11 ታዳጊዎች የመጫወት እድል እንደሚሰጥ አሰልጣኝ ኤንዞ ማሬስካ ነው መናገር የቻሉት። ኤንዞ ማሬስካም ስለ ኮል ፓልመር ሀሳባቸውን ሰጥቷል። ከ4ና 5 ዓመት በፊት ከ23 ዓመት በታች ቡድን ሲጫወት አውቀው ነበር። እንዲህ አይነት አድጎ ስንገናኝ 30 ወይም 20 ጎሎችን ማስቆጠር ጀምሯል። አሁን ሁሉንም ሰዎች እንዲህ እንድቆጠር በጣም ያስደስታል ሲል ነው ሀሳቡን መስጠት የቻለው። አሁን ወጣት ተጫዋች በአሁኑ አንድ ጨዋታ ጥሩ እንቅስቃሴን ሲያሳዩ ራሳቸውን እንደ ምርጥ ተጫዋቾች ማየት ይጀምራሉ። የዛን ወቅት ሚዛናቸውን ያጣሉ የሚል ሀሳብንም ነው ጨምረው መናገር የቻሉት። ኮል ፓልመር ግን እንደዚህ አይነት ተጫዋች አይደለም፣ እጅግ በጣም የተረጋጋና ምርጥ ተጫዋች፣ ራሱንም ለማሳደግ የሚሰራ ተጫዋች ነው በማለት ኤንዞ ማሬስካ መናገር ችለዋል። ያልተረጋጋውን የአርሰናል የተከላካይ መስመር ስፍራ ተጫዋቾች እንመልከት። ባለፈው ዓመት አርሰናሎች ከእንግሊዝ አልፎ በመላው አውሮፓ ላይ ጠንካራ የተከላካይ መስመር አላቸው ከሚባሉ ቡድኖች ውስጥ ቀዳሚው በዚህ የውድድር ዓመት በሊጉ ደካማ የተከላካይ ክፍላቸውን ደከም ብሎ በሊጋቸው ባደረጉት 15 የሊግ ጨዋታዎች በአምስቱ ብቻ ነው ጎል ያልተቆጠረባቸው። በዚህም የውድድር ዓመት በጨዋታዎች በአማካይ አንድ ግብ ይቆጠርባቸዋል። ለዚህ ዋነኛ ምክንያት የሆነው የተጫዋቾች ጉዳት ሲሆን አርሰናል በሊጉ ባደረጋቸው 15 ጨዋታዎች በ9 ጨዋታዎች ላይ የተለያየ የተከላካይ ስፍራ ተጫዋቾችን ይዞ የገባ ነው የሚሆነው። የገባውም ደግሞ ካለፈው ዓመት ባደረግነው 38 ወይም ደግሞ ከዛ በላይ በተደረገበት ጨዋታ ላይ ይበልጣል የሚል ስታቲክስ ነው እየወጣ የሚገኘው። በአሁኑ ዓመት 15 ጨዋታዎች ላይ 9 የተለያዩ አሰላለፍ ጨዋታዎች ላይ መጠቀም ችሎ ነበር። አምና ግን በ38 ጨዋታዎች ላይ ይህንን ነገር መጠቀም አልቻለም፣ ወይም ደግሞ እንደዚህ አይነት ጉዳት አጋጥሞት አያውቅም ነበር። ሌላኛው በተከታታይ አራት ጨዋታዎች ላይ ከማዕዘን ምት ማስቆጠራቸው ይገለጻል። ግቦችን በ open play ማስቆጠር በጣም የተሻለ ነገር ቢሆንም ነገር ግን ሁሉንም ያሟሉ ቡድን ጥሩ ውጤት ያስመዘግባል። አርሰናል በአውሮፓ ካሉ ትላልቅ ቡድኖች ሁሉንም ማሟላት የቻለ ብቸኛ ቡድን ነው። ይህንንም እንግዲህ በአራት ተከታታይ ጨዋታዎች ላይ ከኮርና ወይም ደግሞ ከማዕዘን ምት የተገኙ ኳሶችን ማስቆጠሩ እየተነገረለት ነው የሚገኘው። አርሰናል ተጫዋቾቹን እንደሚያገኝ እየተገለጸ ነው የሚገኘው። አርሰናል ዛሬ ከሞናኮ ጋር በሚያደርጉት የቻምፒየንስ ሊግ ጨዋታ የተወሰኑ ተጫዋቾቹ መድረሳቸው አጠራጣሪ መሆኑን ሚኬል አርቴታ መናገር ችሏል። ቡድኑ በልምምድ ወቅት ሪካርዶ ካላፊዮሪ፣ ማጋሌዝን እና ቶማስ ፓርቴ፣ ቶሚያሱ፣ ጁሊያን ቲምበርና አሌክዛንደር ዚንቼንኮ ሳይሳተፉ መቅረታቸውን ነው እየገለጸ የሚገኘው። የተወሰኑ ተጫዋቾች ለጨዋታው መድረሳቸው አጠራጣሪ ነው፣ ከኔ ውሳኔ ለመድረስ 24 ሰዓትን መጠበቅ አለብን የሚል ሀሳብን ሰጥተው ነበር። በዚህም እንግዲህ ምናልባትም አሌክዛንደር ዚንቼንኮና ቶሚያሱ የመሰለፍ እድላቸው ጠባብ እንደሚሆን ነው እየተገለጸ የሚገኘው። በእርግጥ ቶሚያሱ ከጉዳት ገና መመለሱ ነው። የትላንትና ልምምድ ቢያመልጠውም እንግዲህ ወደ ጨዋታ የመመለስ ጊዜው በቅርብ እንደሚሆን ነው እየተገለጸ የሚገኘው። ሰር ጂም ራትክሊፍ ከሳምንት በፊት ለዩናይትድ ዊስታንድ የደጋፊዎች መጽሔት ተናግሮ ነበር። ወደ ሀያልነታችን መመለስ ከፈለግን የማይገመቱና በደጋፊዎችም ዘንድ ተቀባይነት የሌላቸው ውሳኔዎችን መወሰን ይኖርብናል ሲል ነው ሀሳባቸውን መስጠት የቻለው። ክለባችን ዩናይትድ በአሁኑ ሰዓት ላይ ትልቅ ቡድን አይደለም፣ ወደ ታላቅነቱ ልንመልሰው ግድ ይለናል ሲሉ ነው ሰር ጂም ራትክሊፍ መናገር የቻሉት። ከዚህ በፊት እንግዲህ የተለያዩ ውሳኔዎችን ሲያስመለክቱን ተመልክተናል። ለምሳሌ እንግዲህ አሰልጣኝ ኤሪክ ቴን ሃግን ሳይጠበቅ ነበር ማሰናበት የቻሉት። በዛም በዛ ፍጥነት እንግዲህ ሩበን አሞሪምን ማምጣታቸው አይዘነጋም። በአሁኑ ሰዓት ደግሞ የ sporting ዳይሬክተሩን እንግዲህ ዳን አሽወርዝን ሲያሰናብቱ እጅግ በጣም አከራካሪ ጉዳይ ተገጥሟቸው እንደነበር ይታወሳል። በዚህም እንግዲህ ለዚህ ምላሽ ይመስላል ይህንን ነገር መናገር የቻሉት። ሌላኛው ማንቸስተር ዩናይትድ ማርከስ ራሽፎርድን ለመሸጥ እየተዘጋጁ መሆኑ እየተገለጸ ይገኛል። በመጪዎቹ የዝውውር መስኮት ሊዘዋወር ይችላል የሚሉ መረጃዎችን ፕሌቲጎል ይዞ መውጣት ነው የቻለው። ክለቡ በዚህ የውድድር ዘመን እንግዲህ ከፍተኛ ገንዘብ የማውጣት እድል አለው። በዚህም እንግዲህ የተለያዩ ተጫዋቾችን ለማሰናበት እንደሚያስብም ነው እየተገለጸ የሚገኘው። በሩበን አሞሪም ስር ያላቸውን እድገት ቢገነዘቡም ራሽፎርድ እንደማይካተትና ይህ ነገር አጠራጣሪ በመሆኑ ምክንያት ሊሸጥ እንደሚችል ፕሌቲጎል መዘገቡ እየተገለጸ ይገኛል። ከዚህ በፊት እንግዲህ ፒኤስጂዎች የዚህ ተጫዋች ፈላጊ ሆኖ ብቅ ማለታቸው አይዘነጋም። አርሰናል፣ ማንቸስተር ዩናይትድ እና ባርሴሎና ካናዳዊውን የሊል የፊት መስመር ተጫዋች ጆናታን ዴቪድን በነጻ የዝውውር መስኮት ለመግዛት እያሰቡ እንደሆነ ነው ሙንዶ ዲፖርቲቮ መዘገብ እየቻለው። በክረምቱ የተጫዋች ነጻ ወኪል ይሆናል። በዚህም እንግዲህ ሶስቱ ክለቦች ማለትም አርሰናል፣ ማንቸስተር ዩናይትድ እና ባርሴሎና የእሱ ፈላጊ መሆናቸው ነው እየተዘገበ የሚገኘው። ማንቸስተር ዩናይትድ አሁንም እንግዲህ የስፖርቲንግ ሊዝበንን ተጫዋች ጆቫኒ ኩዌንዳን ለማስፈረም ፍላጎት እንዳለው እየተዘገበ ይገኛል። ይህ ገና የ17 ዓመት ወጣት ተጫዋች እንግዲህ በሩበን አሞሪም ስር ጥሩ ጊዜን ያሳለፈ ተጫዋች እንደነበር እናስታውሳለን። በዚህም የተነሳ ይመስላል እንግዲህ ይህን ተጫዋች ለመግዛት ፍላጎት እያሳየው እንደሆነ ነው መረጃዎች እየወጡ የሚገኙት። ጆቫኒ ኩዌንዳ በእርግጥ በሊዝበን ቤት ውል አለው። ነገር ግን ሩበን አሞሪም ይህንን ተጫዋች የሚፈልግ ከሆነ በእርግጥም በዛ ቦታ ላይ እንደሱ አይነት ተጫዋቾች ያስፈልጉታል። በ3-4-3 አሰላለፍ ላይ እንግዲህ ይህ ተጫዋች በ right full back ቦታ ላይ ወይም ደግሞ በ right wing back ላይ የሚጫወት ተጫዋች ነው። በዛ ቦታ ላይ በእርግጥ አማድ ጥሩ እንቅስቃሴን እያሳየ ይገኛል። ነገር ግን ጥሩ ወይም ደግሞ እጅግ በጣም ልምድ ያለውን ተጫዋች ለማምጣት ሲሉ ይህንን ተጫዋች ለማምጣት ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። ፔፕ ጋርዲዮላ አዲስ ክለብ እንደማያሰለጥኑ መናገር ችሏል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ከማንቸስተር ሲቲ በኋላ አዲስ ክለብ ማሰልጠን እንደማይፈልጉ ነው መረጃዎች እየወጡ የሚገኙት። አሰልጣኝ ፔፕ ጋርዲዮላ የማንቸስተር ውላቸው ሲጠናቀቅ የትኛውንም ክለብ መረከብ አልፈልግም ሲሉ ነው መናገር የቻሉት። አሰልጣኙ ከማንቸስተር ሲቲ በኋላ ምናልባት ብሔራዊ ቡድን ሊረከቡ እንደሚችሉም ፍንጭ መስጠት ችሏል። ነገር ግን ከማንቸስተር ሲቲ በኋላ ምንም አይነት ክለብ የመያዝ ፍላጎትም አላማም የለኝም ሲሉ ነው መናገር የቻሉት። ሌላኛው ሲቲ የተጫዋቾቹን ልምምድ ወይም ደግሞ training መስራታቸው እየተገለጸ ይገኛል። ማንቸስተር ሲቲ ከዛሬው የጁቬንቱስ ተጠባቂ ጨዋታ በፊት እንግዲህ ጉዳት ላይ የነበሩ ተጫዋቾች መመለሳቸው እየተገለጸ ይገኛል። በቡድኑ ልምምድ ላይ የፊት መስመር ተጫዋቹ ፊል ፎደን እንዲሁም ደግሞ ማቴዎ ኮቫቺች መሳተፋቸው ነው እየተገለጸ የሚገኘው። ሁለቱ ተጫዋቾች ማንቸስተር ሲቲ ከክሪስታል ፓላስ ጋር በነበረው ጨዋታ ላይ እንዳልተሳተፉ የሚገለጽ ሲሆን ነገር ግን በዛሬው ጨዋታ ላይ የመሰለፍ እድላቸው ሊኖር እንደሚችል እየተገለጸ ይገኛል። በተለይም ማቴዎ ኮቫቺች መመለሱ እንግዲህ ለሲቲ ጥሩ ዜና መሆኑ ነው መረጃዎች እየወጡ የሚገኙት። የማንቸስተር ደርቢን ወይም ደግሞ የማንቹሪያንን ደርቢ እሁድ ማን ይመራዋል የሚለውን እንግዲህ እንደታወቀ እየተገለጸ ይገኛል። እሁድ ምሽት 1 ሰዓት ተኩል በኢትሃድ ስቴዲየም የሚደረገውን ተጠባቂ ጨዋታ አንቶኒ ቴይለር በመሀል ዳኝነት እንደሚመሩት ነው እየተገለጸ የሚገኘው። ጨዋታውን ስቱዋርት አትዌል በቫር ዳኝነት የሚመሩትም ይሆናል። የጨዋታ እንግዲህ እሁድ ምሽት 1 ሰዓት ተኩል ላይ ተጠባቂውን ጨዋታ በኢትሃድ የምንመለከት ነው የሚሆነው። ኒውካስል ብሩኖ ጉማሬዥን ለመሸጥ ክፍት ናቸው። በ FFP መመሪያ ምክንያት ነው ይህን ተጫዋች እንደሚሸጡት መረጃዎች እየወጡ የሚገኙት። ኒውካስሎች ብሩኖ ጉማሬዥን በ68 ሚሊዮን ፓውንድ አካባቢ ሊሸጡት እንደሚችሉ መረጃዎች እየወጡ ይገኛሉ። ማንቸስተር ሲቲ በጥር ሁለት አማካዮችን መግዛት እቅድ አላቸው። ፔፕ በግሉ እንግዲህ የጉማሬዝ አድናቂ እንደመሆኑ መጠን እንግዲህ ይህንን ተጫዋች የግላቸው ለማድረግ እንደሚያስቡ ነው መረጃዎች እየወጡ የሚገኘው። ሁለተኛው ተጠባቂ ወይም ደግሞ ተፈላጊው ተጫዋች ማርቲን ዙቢሜንዲ ከሪያል ሶሲዳድ እንደሆነም ይታወቃል። የሮድሪን ቦታ ለመተካት ነው እንግዲህ ይህንን ተጫዋች ወይም እነዚህን ሁለቱን ተጫዋቾች እያዩ የሚገኙት ፔፕ ጋርዲዮላ ሲል ዘ አትሌቲክስ መዘገብ ችሏል። የፕሪሚየር ሊግ የወሩ ምርጥ ተጫዋችም ታውቋል። የእንግሊዝ ፕሪሚየር ሊግ የእግር ኳስ ተጫዋቾች ማህበር የእንግሊዝ ፕሪሚየር ሊግ የወርሃ ህዳር ምርጥ ተጫዋቾችም ይፋ ሲደረግ በዚህ መሰረት የሊቨርፑል የፊት መስመር ተጫዋች ሞ ሳላህ የወርሃ ህዳር የወሩ ምርጥ ተጫዋች በመባል ነው መመረጥ የቻለው። ተጫዋቹ በጥር ባደረጋቸው የሊግ ጨዋታዎች አራት ግቦችን ማስቆጠር የቻለ ተጫዋች ነው።
ይህ ተጫዋች እንግዲህ ትላንትና በቻምፒየንስ ሊጉ ብቸኛዋን የፔናልቲ ጎል ያስቆጠረ ተጫዋች እንደሆነ ተመልክተናል። ሊቨርፑል ካለፉት ስድስት የቻምፒየንስ ሊግ ጨዋታዎች ስድስቱንም ማሸነፍ የቻለ ብቸኛው team እንደሆነ ነው እየተመለከትን የምንገኘው። ትላንትና እንግዲህ ብቸኛዋን ጎል መሐመድ ሳላህ ነው ማስቆጠር የቻለው። የተጫዋች 75% የጎል አስተዋጽኦ ያለው እንደሆነ ነው ከትላንት በስቲያ በነበረው ፕሮግራማችን እየነገርናችሁ። ትላንትናም ይህን ነገር ማድረግ የቻለ ተጫዋች ነው። በእግር ኳስ ማህበሩም እንግዲህ የተመረጠ ተጫዋች እንደሆነ ነው መመልከት እየቻልነው። ትላንትና በአውሮፓ ቻምፒየንስ ሊጉ በርካታ ጨዋታዎች ምሽት ላይ ተካሂደው ነበር። 2 ሰዓት ከ45 እንዲሁም ደግሞ ምሽት 5 ሰዓት ላይ ነበር እነዚህ ጨዋታዎች መደረግ የቻሉት። ምሽት 2 ሰዓት ከ45 ላይ ሁለት ጨዋታዎች ነበር የተደረጉት። በዚህም ዳይናሞ ዛግሬብ ከሴልቲክ ጋር ያደረጉትን ጨዋታ 0-0 ማጠናቀቅ ሲችሉ፣ ዤሮና ከሊቨርፑል ጋር ያደረጉትን ጨዋታ እንግዲህ ሊቨርፑል ከሜዳው ውጪ 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። ሊቨርፑል እንግዲህ ያለፉትን ስድስት ጨዋታዎች በቻምፒየንስ ሊጉ ማለት ነው ሁሉንም ማሸነፍ የቻለ ክለብ መሆን ነው የቻለው። አንደኛ ደረጃ ላይ መቀመጥ ችሏል። ሞሳላ ብቸኛዋን የፔናልቲ ጎል ማስቆጠር የቻለ ተጫዋች ነው። ሉዊስ ዲያዝ ነው ቺን ፔናልቲ እንግዲህ ማስገኘት የቻለው። ትላንትና ሞሳላ ጎል ማስቆጠሩን ተከትሎ እንግዲህ በቻምፒየንስ ሊጉ ያስቆጠራቸውን የጎል ብዛት 50 ማድረስ ችሏል። ሞሳላ ይህንን የግሉን ሪከርድ ነው ማስተካከል የቻለው። በ pole position እጅግ በጣም ጥሩ የነበሩት ሊቨርፑሎች ትላንትና 1-0 በሆነ ጠባብ ውጤት ነው አሸንፈው መውጣት የቻሉት። በአጠቃላይ 15 ሙከራዎችን ማድረግ ችሎ ነበር። በተቃራኒው ዤሮናዎች 13 ሙከራዎችን ነው ማድረግ የቻሉት። አምስት on target ኦችን ዤሮናዎች መሞከር ሲችሉ ሰባት on target ኦችን ሊቨርፑሎች መሞከር ችለው ነበር። እጅግ በጣም ተመጣጣኝ የሚባል ጨዋታን ነበር ትላንትና መመልከት የቻለው። እንግዲህ ዤሮናዎች በሜዳቸው እጅግ በጣም ጥሩ እንቅስቃሴን ማድረግ ችለው ነበር። የደረጃ ሰንጠረዣቸውን ስንመለከት ሊቨርፑል በ18 ነጥብ 12ኛ ደረጃ ላይ ሲቀመጥ፣ ባየር ሊቨርኩሰን በ13 ነጥብ ሰባተኛ ደረጃ ላይ መቀመጥ ችሏል። አስቶን ቪላ እንዲሁ እንግዲህ ትላንትና ማሸነፉን ተከትሎ በ13 ነጥብ ሶስተኛ ደረጃ ላይ ነው መቀመጥ እየቻሉት። ኢንተር ሚላን በ13 ነጥብ እንዲሁ አራተኛ ደረጃ ላይ ነው መቀመጥ እየቻለው። ባርሴሎና፣ ቦሩሲያ ዶርትመንድ እነዚህ ሁለቱ ክለቦች እንግዲህ ዛሬ የሚያሸንፉ ከሆነ ከፍም የማለት እድል ነው የሚኖራቸው። ሌሎች ጨዋታዎችን ለመመልከት ደግሞ ምሽት 5 ሰዓት ላይ እጅግ በጣም ብዙ ተጠባቂ ጨዋታዎች ነበር። የመጀመሪያው እንግዲህ አታላንታ ከሪያል ማድሪድ ጋር ያደረጉትን ጨዋታ እንመልከት። ይህ ጨዋታ በጣሊያን የተደረገ ጨዋታ ነበር። ሪያል ማድሪድ ከሜዳው ውጭ ያደረገውን ጨዋታ እንግዲህ 3-2 በሆነ ውጤት ማሸነፍ ችሏል። ትላንትና ማሸነፉን ተከትሎ እንግዲህ እጅግ በጣም ተጠባቂ ወይም ደግሞ ጥሩ ውጤት እንዳስመዘገበ ነው መረጃዎች እየወጡ የሚገኙት። የመጀመሪያውን ጎል በ10ኛው ደቂቃ ላይ ኪሊያን ኢምባፔ ከብራሂም ዲያዝ የተሻገረለትን ኳስ ማስቆጠር ቻለ። እጅግ በጣም ጥሩ የምትባል ኳስን ነው ማስቆጠር የቻለው። ከዛ በኋላ first half ሊጠናቀቅ 1 ደቂቃ ሲቀረው በ45 plus 2 ላይ እንግዲህ ዲ ኬቴርሊ ይህ ተጫዋች በፔናልቲ ወይም የአታላንታው የአጥቂ ስፍራ ተጫዋች በፔናልቲ ማስቆጠር ቻለ። ይኸኛውን ፔናልቲ ያስገኘው እንግዲህ ኦሬሊየን ቹዋሜኒ ነበር። በዚህም 1-1 ሆነው በፔናልቲ ማስቆጠሩን ተከትሎ ወደ እረፍት መውጣት ቻሉ። ከዛ በኋላ በ second half ኡ በ56ኛው ደቂቃ ላይ ቪኒሺየስ ጁኒየር በስህተት የተገኘችዋን ኳስ እንግዲህ በማስቆጠር 2-1 መምራት ቻሉ። ከዛ በኋላ በተከታታይ በ59ኛው ደቂቃ ላይ ማለትም በ3 ደቂቃ ልዩነት ጁድ ቤሊንግሃም ከቪኒሺየስ ጁኒየር የተሻገረለትን ኳስ በማስቆጠር 3-1 መምራት ቻሉ። አዴሞላ ሉክማን በ65ኛው ደቂቃ ላይ እጅግ በጣም ድንቅ ኳስን ማስቆጠር ቻለ። ቲቦ ኮርቷ ባጠበበበት ቦታ ላይ ነበር ማስቆጠር የቻለው። የተጫዋች እንግዲህ ትላንትና ጥሩ እንቅስቃሴን ማድረግ የቻለ የአታላንታ ተጫዋች ነበር። በዚህም እንግዲህ 3-2 በሆነ ውጤት ነው ማሸነፍ የቻሉት። ትላንትና እጅግ በጣም አሳዛኙ ዜና የሚባለው ኪሊያን ኢምባፔ በጉዳት ምክንያት መውጣቱ ነው። ኪሊያን ኢምባፔ በ35ኛው ደቂቃ ላይ ነው ጉዳት አጋጥሞት በሮድሪጎ ተቀይሮ መውጣት የቻለው። ሪያል ማድሪዶች አሁንም እንግዲህ በጉዳት እየተሰቃዩ ይገኛሉ። ሮድሪጎና ቪኒሲየስ ጁኒየር ተመለሰልን ሲሉ አሁን ደግሞ ኪሊያን ምባፔ ጉዳት ማስተናገዱ እጅግ በጣም አሳዛኝ የሆነ የመጣ ጉዳይ ነው። ምናልባትም እንግዲህ የተጫዋች በትንሹ ከወር የሚያርቀው ጉዳይ እንደሆነ ነው እየተገለጸ የሚገኘው። እስካሁን ድረስ ምንም አይነት የተነገረ ነገር ባይኖርም አወጣጡ ግን ትንሽ ያስፈራል የሚሉ መረጃዎች እየወጡ ይገኛሉ። በ83ኛው ደቂቃ ላይ ደግሞ ዳኒ ሴባዮስ በጉዳት ምክንያት ይሁን ተጫዋች ተቀይሮ መውጣት ችሏል። ይህ ተጫዋች እንግዲህ ሁለተኛው ተጎድቶ የወጣ ተጫዋች መሆኑ ነው ትላንትና መመልከት እየቻልነው። በሉካ ሞድሪች ነበር ተቀይሮ መውጣት የቻለው። ነገር ግን ይህንን ውጤት በማስመዝገባቸው ምክንያት እንግዲህ ካርሎ አንቸሎቲ እጅግ በጣም ደስተኛ ነኝ፣ ይህንን ውጤት በማስመዝገባችን ደስ ብሎኛል የሚል ሀሳብን መስጠት ችሏል። አታላንታ እንግዲህ ከአምስተኛ ወደ 11ኛ ነው ዝቅ ማለት የቻለው ትላንትና መሸነፉን ተከትሎ። ሪያል ማድሪድ ደግሞ ከ28ኛ 18ኛ ደረጃ ላይ መምጣት ችሏል። 9 ነጥብና አንድ ንጹህ ጎል በመያዝ እንግዲህ ካለፉት ስድስት ጨዋታዎች ሶስቱን ጨዋታ ብቻ ነው ማሸነፍ የቻለው። ሌሎቹን በሽንፈት ያጠናቀቀው ሪያል ማድሪድ ትላንትና ወደ ድል መመለሱ ነው እየተዘገበ የሚገኘው። ይህም እንግዲህ ሎስ ብላንኮቹ እጅግ በጣም ጥሩ ውጤት የሚባል ነው ሲባል ነው እየተገለጸ የሚገኘው። ኢንተር ሚላን ትላንትና ከሜዳ ውጪ ከባየር ሊቨርኩሰን ጋር ያደረገውንም ጨዋታ እንግዲህ ተሸንፏል። ሶስተኛ ደረጃ ላይ የነበረው ኢንተር ሚላን ትላንትና መሸነፉን ተከትሎ ዝቅ ማለቱ ነው እየተገለጸ የሚገኘው። የባየር ሊቨርኩሰንን ብቸኛ ጎል ሙኬሌ ነው ማስቆጠር እየቻለው። 1-0 በሆነ ውጤት ባየር ሊቨርኩሰኖች ማሸነፍ ችሏል። ስቴድ ብሬስት ከፒኤስቪ ጋር ያደረጉትንም ጨዋታ 1-0 ነው ማሸነፍ የቻሉት። ክለብ ብሩዥ ከስፖርቲንግ ሊዝበን ጋር ያደረጉትን ጨዋታ 2-1 ማሸነፍ ችሏል። ስፖርቲንግ ሊዝበኖች እንግዲህ ሩበን አሞሪምን ካጡ ወይም ደግሞ ከለቀቁ በኋላ ተከታታይ ሽንፈቶችን እያስተናገዱ ይገኛሉ። ትላንትና በሻምፒየንስ ሊጉ ተከታታይ ሽንፈታቸውን ነው ያስተናገዱት። ከሜዳው ውጭ ነበር ይህንን ጨዋታ ማድረግ የቻሉት። የኡናይ ኤምሬው አስቶን ቪላ ከሜዳው ውጭ ያደረገውን ጨዋታ 3-2 በሆነ ውጤት አሸንፎ መመለስ ችሏል። ተከታታይ ሽንፈት ላይ የነበረው አስቶን ቪላ ትላንትና ግን ማሸነፉን ተከትሎ ደረጃውን ማስተካከል ችሏል። በሻምፒየንስ ሊጉ ትላንትና በአርቢ ሌፕዚግ ስቴዲየም ያደረጉትን ጨዋታ እንግዲህ 3-2 በሆነ ውጤት ነው ማሸነፍ የቻሉት። ኡናይ ኤምሬ እንግዲህ ያለፉትን ጨዋታዎች ሲሸነፉ ተመልክተን ነበር። ትላንትና ግን በሬድ ቡል አሬና የተደረገውን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻሉት። ጎሎቹንም ማይክ ኪጋን፣ ዦን ዱራን እና ሮስ ባርክሌ ናቸው ለአስቶን ቪላ ማስቆጠር የቻሉት። ለአርቢ ሌፕዚግ ኦፔንዳ እና ቡምጋርትነር ነው ትላንትና ማስቆጠር የቻሉት። ትላንትና እንግዲህ ዦን ዱራን በ58ኛው ደቂቃ ላይም ጎል አስቆጥሮ ነበር። ነገር ግን ቫር ይችን ጎል መሻር ችሏል። ነገር ግን 3 ነጥብ ይዘው መመለስ ነው የቻሉት። በዚህም እንግዲህ ዛሬ ጨዋታዎች ስላልተደረጉ እስካሁን ድረስ አስቶን ቪላ ሶስተኛ ደረጃ ላይ ነው መቀመጥ እየቻለው፣ 13 ነጥብና 6 ንጹህ ጎሉን ይዞ እንግዲህ ሶስተኛ ደረጃ ላይ መቀመጥ የቻለ ክለብ መሆን ነው የቻለው። አርቢ ሌፕዚግ በተከታታይ ስድስቱንም ጨዋታዎችም ተሸንፈው እንግዲህ ምንም አይነት ነጥብ መያዝ አልቻለም። ሰባትን የግብ ዕዳ ይዞ 34ተኛ ደረጃ ላይ መቀመጥ የቻለ ክለብ ነው። ያንግ ቦይስ ነው 36ኛ ደረጃ ላይ መቀመጥ የቻለው በ15 የግብ ዕዳ ማለት ነው። የኡናይ ኤምሬ አስቶን ቪላ ወደ ድል የተመለሰበትን ውጤት ነው ትናንትና ከሜዳው ውጪ ማስመዝገብ የቻለው። ፒኤስጂም ከሜዳው ውጪ ያደረገው ጨዋታ ነበር ከአርቢ ሳልዝበርግ ጋር። ይህንንም ጨዋታ 3-0 በሆነ ውጤት ነው ማሸነፍ የቻለው። ጎንካሎ ራሞስ፣ ኑኖ ሜንዴዝ እና ዱዌ ነው ማስቆጠር የቻሉት ሶስቱንም ጎሎች። ፒኤስቪ እንግዲህ ትናንትና ማሸነፋቸውን ተከትሎ የደረጃ ሰንጠረዣቸውን ማስተካከል ችለዋል። 24ተኛ ደረጃ ላይ ነው መምጣት የቻሉት በ7 ነጥብ እንዲሁም ደግሞ 0 የግብ ዕዳ በመያዝ እንግዲህ 24ተኛ ደረጃ ላይ መምጣት ችሏል። 28ኛ ደረጃ ላይ ነበር መቀመጥ እየቻሉት። ትላንትና ማሸነፋቸውን ተከትሎ በ7 ነጥብ 24ተኛ ደረጃ ላይ በመግባት እንግዲህ ወደ ጥሎ ማለፍ የሚሄዱበትን እድል እያሰፉ ነው የሚገኙት። እስካሁን ድረስ የመጀመሪያውን ጨዋታና የትላንትናውን ጨዋታ ነው ማሸነፍ የቻሉት። ከዛ በፊት ደግሞ አንድ ጨዋታ አቻ መውጣት ችለው ነበር ፒኤስቪዎች። ምሽት እንዲሁም ደግሞ 5 ሰዓት ላይ የተደረገው ጨዋታ ደግሞ ባየር ሊቨርኩሰን ከሻካታር ዶኔትስክ ጋር ያደረጉትን ጨዋታ ነበር። ባየር ሊቨርኩሰን ከሜዳ ውጭ ያደረገውን ጨዋታ 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። ትላንትና ላይማር፣ ቶማስ ሙለር፣ ሚኬል ኦሊሴ፣ ጀማል ሙሲያላ እና እንዲሁም የመጨረሻዋን ጎል ሚኬል ኦሊሴ ደግሞ እንግዲህ 5-1 በሆነ ውጤት ማሸነፍ ችሏል። ኬቨን ሳንቶስ ነው ብቸኛዋን ጎል ለሻካታር ዶኔስክ ማስቆጠር የቻለው። በሰፊ የጎል ልዩነት አሸንፈው መመለስ የቻሉት ባየር ሙኒኮች የደረጃ ሰንጠረዣቸውን ስንመለከት እንግዲህ ስምንተኛ ደረጃ ላይ መቀመጥ ችሏል በ12 ነጥብ እንዲሁም ደግሞ በ9 ንጹህ ጎል የተከታታይ ሶስት ጨዋታዎችን ማሸነፍ ችሏል። እስካሁን ድረስ በቻምፒየንስ ሊጉ ሁለት ሽንፈቶችን ያስተናገዱት ባየር ሙኒኮች 12 ነጥብ በመያዝ እንግዲህ ወደ ስምንተኛ ደረጃ ላይ ነው መምጣት የቻሉት። ሻክታር ዶኔትስክ ደግሞ 27ኛ ደረጃ ላይ ነው መቀመጥ የቻለው 4 ነጥብ በመያዝ። እነዚህ ጨዋታዎች እንግዲህ ትናንትና የተደረጉ ጨዋታዎች ነበሩ። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። Subscribe ያላደረጋችሁ ደግሞ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። ሁሌም ትኩስና አዳዲስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። እኛ ግን የዛሬውን ፕሮግራማችን በዚሁ ጨረስን። በከሰዓቱ የስፖርት ፕሮግራማችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።